ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች፣ ዛሬ ይዤላችሁ የመጣሁት ቪዲዮ ባለፈው ካሳለፍኩት ቪዲዮ ክፍል ሁለቱን ነው ይዤላችሁ የመጣሁት ማለት ነው። በባለፈው ያስረዳኋችሁ ቪዲዮ ነበር እንዴት አድርጋችሁ የዩቲዩብ ቻናሎቻችሁን ከቲክቶክ ጋር በማገናኘት ብዙ subscriber ኦችን እንዴት እንደምታገኙ አሳይቻችሁ ነበረ ማለት ነው። ዛሬ ደግሞ ክፍል ሁለቱን ቀጥዬ ይዤላችሁ የመጣሁት እንዴት አድርጋችሁ የዩቲዩብ ቻናሎቻችሁን ከፌስቡክ ጋር በማገናኘት ብዙ subscriber ኦችን እንዴት ማግኘት እንደምትችሉ ነው የዛሬው ቪዲዮ የሚያስረዳችሁ። ይህ ቪዲዮ በጣም ስለሚጠቅማችሁ እስከ መጨረሻ ድረስ መከታተል እንዳትዘነጉ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም እንደምን አላችሁ? ውድና የተከበራችሁ የሱቴክ የዩቲዩብ ቻናሌ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እና ዛሬ ይዤላችሁ የመጣሁት ቪዲዮ መግቢያ ላይ እንደነገርኳችሁ የዩቲዩብ ቻናሎቻችንን ከፌስቡክ ጋር በማገናኘት እንዴት አድርገን ብዙ subscriber ኦችን ማግኘት እንደምንችል ነው ይዤላችሁ የመጣሁት ማለት ነው። ወደዛ ቀጥታ ወደ ፕሮግራሜ ከመግባቴ በፊት የዩቲዩብ ቻናሎቻችንን ከፌስቡክ ጋር ማገናኘቱ ለምን እንደሚጠቅመን ላስረዳችሁ። እንደምታውቁት ከሀገራችን ነዋሪዎች ውስጥ አብዛኛው percent የሚጠቀሙት ምን ነው? ፌስቡክን ነው ማለት ነው። ለዚያም ነው መሰለኝ አክቲቪስት የዩቲዩብ ቻናሎቻችንን ከፌስቡክ ጋር በማገናኘት ከፌስቡክ ብዙ subscriber ኦችንና ተመልካቾችን እንዴት ማምጣት እንደምንችል ነው ማሳያችሁ ማለት ነው። የዩቲዩብ ቻናሎቻችንን ከፌስቡክ ጋር ማገናኘቱ ጥቅሞቹ ምን እንደሆኑ አንድ በአንድ ላስረዳችሁ። የመጀመሪያው ጥቅም በጣም ብዙ ተመልካቾችንና subscriber ኦችን ማግኘት ይሆናል ማለት ነው። ሁለተኛው ጥቅም ደግሞ ምንድን ነው? እናንተ ልክ አዳዲስ ቪዲዮዎችን ስትለቁ እዛም ፌስቡክ ላይ አዳዲስ ቪዲዮዎች out ይሆናሉ፣ ይወጣሉ ማለት ነው። እናንተ ምንም ማድረግ አይጠበቅባችሁም። ፌስቡክ ላይ ገብታችሁ አዲስ ቪዲዮ ከተለቀቀ በኋላ share ምናምን ማድረግ አይጠበቅባችሁም። እራሱ አዳዲስ ቪዲዮዎችን እዚህ ስትለቁ እዛም እሱ ይለቃል ማለት ነው። ሶስተኛው ጥቅም ደግሞ ምን፣ እዛ ቪዲዮን click ሲያደርጉ ቀጥታ ዩቲዩብ ላይ መምጣት አይጠበቅባቸውም ማለት ነው። የፌስቡክ ተጠቃሚዎች እዛው ቪዲዮን ያሳይላቸዋል ማለት ነው። ያ ማለት ምን ማለት ነው? እናንተ የዩቲዩብ ቻናሎቻችሁ monetize ካልሆነ ወይም የዩቲዩብ partner program አባል ካልሆናችሁ ወይም በዩቲዩብ ላይ ገንዘብ መስራት ካልጀመራችሁ የዩቲዩብ watch hour ኣችሁን ያፋጥንላችኋል ማለት ነው። ይቆጥርላችኋል። እዛው በፌስቡክ ላይ ሆኑ ቪዲዮቻችሁን ሲመለከቱት ለእናንተ watch hour ን ይቆጥርላችኋል። እንዲሁም ደግሞ subscriber ኦችን more ታገኛላችሁ ማለት ነው። ነገር ግን የዩቲዩብ partner program አባል ከሆናችሁ ወይም የዩቲዩብ ቻናሎቻችሁ ገንዘብ መስራት ከጀመረ ደግሞ more ገንዘብ እንድትሰሩ፣ ብዙ ገንዘብ እንድትሰሩ ይረዳችኋል። እዚያው ተመልካቾች የሚያገኘው እዛው ማስታወቂያ ስለሚያስተዋውቅ፣ ፌስቡክም ላይ እንዳለ ስለሚያስተዋውቅ more ገንዘብን እንድታገኙ ይረዳችኋል ማለት ነው። ያው በአጭሩ ጥቅሞችን ለመግለጽ ያህል እነዚህ ናቸው ማለት ነው። አሁን ደግሞ ቀጥዬ የማሳያችሁ አሁን step ኡን አሳያችኋለሁ። ምናልባትም step ኡ የዛሬው ከበድ ሊላችሁ ይችላል። ነገር ግን በደንብ ተከታተሉ። ከዩቲዩብ ቻናሎቻችሁን ከፌስቡክ ጋር ለማገናኘት ምን ያስፈልጋችኋል? የፌስቡክ page የግድ ያስፈልጋችኋል ማለት ነው። በዚህ ቪዲዮ አካትቼ ይዤ የመጣሁት ምንድን ነው? በቅድሚያ እንዴት አድርጋችሁ በፌስቡኮቻችሁ ላይ የፌስቡክ page መክፈት እንደምትችሉ አሳያለሁ። ከዚያም በመቀጠል እንዴት አድርጋችሁ የዩቲዩብ ቻናሎቻችሁን ከ page ኣችሁ ከፌስቡክ page ኣችሁ ጋር እንደምታገናኙ አሳያችኋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ።
አሁን step ኡን ተከታተሉኝ። በመጀመሪያ እንዴት አድርጋችሁ የፌስቡክ page ን እንደምትከፍቱ ላሳያችሁ። በመጀመሪያ ወደ ክሮም browser ኣችሁ ትገባላችሁ። ከዚያም በኋላ ከላይ የምትገኘዋን ሶስት ነጠብጣብ በመንካት desktop site በሚለው ላይ tick ታድርጋላችሁ። አሁን ተመልሼ ገብቼ check ባድርገው እዚህ ጋር desktop site የሚለው በርቶልኛል ማለት ነው። ከዚያም በመቀጠል በ search bar ኡ ላይ facebook.com ብዬ እጽፋለሁኝ። ከዚያም በመቀጠል search አድርጋለሁኝ ማለት ነው። እንደምትመለከቱት ወደ ፌስቡክ አስገብቶኛል ማለት ነው። ይህ desktop site ላይ ስላደረግነው ነው በዚህ መልኩ የመጣልን ማለት ነው። በመቀጠል ኢሜይል እና password እናስገባለን ማለት ነው። ከዚህ በፊት የምትጠቀሙበትን የፌስቡካችሁን ኢሜይል እና password ታስገባላችሁ። ከዚያም በመቀጠል log in ትሉታላችሁ። እንደምትመለከቱት ፌስቡክ ላይ ስንገባ ይህን ይመስላል ማለት ነው። ምክንያቱም ደግሞ በ desktop site ላይ ስላደረግነው ማለት ነው። ከዚያም በመቀጠል ከላይ የምትገኘዋን ሶስት መስመር እንነካታለን። ቀረብ አድርጌ ላሳያችሁ። ይህቺን የምትመለከቷትን ሶስት መስመር እንነካታለን ማለት ነው። እንደምትመለከቱት ይህን በሚመስል መልኩ መጥቶልናል ማለት ነው። ከዚህ በመቀጠል pages የሚል አለ። Pages የሚለውን ቀረብ አድርጌ ላሳያችሁና እዚህ ጋር እንደምትመለከቱት pages የሚል አለ። Pages የሚለውን እንነካዋለን ማለት ነው። እንደምትመለከቱት እዚህ ጋር ነው page ኣችንን እንደ አዲስ create የምናደርገው ማለት ነው፣ ወይም የምንከፍተው። በመቀጠል create page የሚለውን እንነካለን። ቀረብ አድርጌ ላሳያችሁ። Create page የሚለው ይህ ነው። አሁን እንደምትመለከቱት page ኣችንን የምንሞላበት፣ ስለ page ኣችን መረጃዎች የምንሞላበት ቦታ መጥቶልናል ማለት ነው። በመጀመሪያ የፈለጋችሁትን ስም ታስገባላችሁ ማለት ነው። አሁን ለምሳሌ እኔ በዩቲዩብ ቻናሌ ስም ሱ ቴክ ብዬ ያስገባለሁኝ ማለት ነው። እንደምትመለከቱት ሱ ቴክ ብዬ ስጽፍ ከጎን በኩል የ right ምልክት ተሳይቶኛል ማለት ነው። ይህ ማለት በዚህ ስም page መክፈት እችላለሁ ማለት ነው። በመቀጠል select category የሚል አለ። Select category በሚለው ላይ የፈለጋችሁትን አይነት category ማስገባት ትችላላችሁ። ለምሳሌ blogger፣ designer፣ የፈለጋችሁትን አይነት category ማስገባት ትችላላችሁ ማለት ነው። Gaming video creator የሚለውን category እነካዋለሁኝ። እንደምትመለከቱት እሱም right ሆኖልኛል ማለት ነው። እዚህ ጋር ጥንቃቄ ማድረግ ያለባችሁ ነገር ምንድን ነው? ከነዚህ ከሁለቱ አንዱን ከተሳሳታችሁ ከታች create page የሚል button አይመጣላችሁ ማለት ነው። ስለዚህ ከጎን እናንተ category ንም ይሁን የዩቲዩብ የ page ኣችሁን ስም ስታስገቡ ከጎን right right ምልክት እንዳለ check ማድረግ መቻል አለባችሁ ማለት ነው። ከዚያ በመቀጠል description እናስገባለን። Description ላይ ስለ page ኣችሁ የፈለጋችሁትን ነገር መጻፍ ትችላላችሁ። ለምሳሌ እኔ ዝም ብዬ YouTube ads ብዬ ጽፌ አልፈዋለሁ ማለት ነው። እንደምትመለከቱት ከታች በኩል create page የሚል button መጥቶልናል ማለት ነው። እዚህ ጋር page ኣችንን create ማድረግ እንችላለን። እንደምትመለከቱት create page የሚለውን ነካሁት ማለት ነው። እንደምትመለከቱት page ኣችን create ሆኗል ማለት ነው። ቀጣይ ደግሞ መሙላት ያለብን ነገር አለ። እዚህ ጋር ቀጣይ ያመጣልን ነገር ምንድን ነው? የ page ኣችሁን ምስልና cover ምስል አስገቡ እያለ ነው። ከፈለጋችሁ ማስገባትም ትችላላችሁ፣ ካልፈለጋችሁ ደግሞ መተው ትችላላችሁ። ለምሳሌ እኔ ፎቶ አስገባ ባለኝ ቦታ ላይ የዩቲዩብ ቻናሌም ሎጎ ማስገባት እችላለሁ ማለት ነው። እንደምትመለከቱት logo ከ gallery ውስጥ እያስገባሁኝ ነው ማለት ነው። ከዚያም በኋላ ሎጎዬን ካስገባው በኋላ ከታች save የሚል button አለ ማለት ነው። ከፈለጋችሁ እናንተ ምስሉንም cover ምስሉንም አለማስገባትም ማስገባትም ትችላላችሁ ማለት ነው። ከዚያም በመቀጠል save የምትለዋን button ትጫናላችሁ። እንደምትመለከቱት page ኣችን በዚህ መልኩ ሙሉ በሙሉ ተከፍቷል ማለት ነው። አሁን page ያላችሁም ሰዎች የሌላችሁም ሰዎች ነው ከዚህ በኋላ የሚቀጥለውን step ሁላችሁም መከታተል መቻል አለባችሁ ማለት ነው። Page ደግሞ ያልከፈታችሁ ሰዎች አሁን ባሳየኋችሁ መልክ መክፈት ትችላላችሁ ማለት ነው። ቀጣይ እንዴት አድርጋችሁ page ኣችሁን ከዩቲዩብ ቻናሎቻችሁ ጋር ማገናኘት እንዳለባችሁ አሳያችኋለሁ። በመቀጠል ከላይ የ search button ኗን ወይም የ search bar ዋን በመንካት YouTube Tab ብለን search እናደርጋለን፣ በፌስቡክ ማለት ነው። ተጠንቀቁ፣ በጎግል አይደለም። በፌስቡክ search bar ላይ YouTube Tab ብለን search እናደርጋለን። እንደምትመለከቱት የመጣልኝ ውጤት ይህን ይመስላል። YouTube Tab ብዬ search ሳደርግ አንደኛ ሎጎ ይህን ይመስላል። ሁለተኛ ደግሞ 861 ሺህ like ኦች አሉት ለዚህ ለዩቲዩብ Tab ማለት ነው። ከዚያም በመቀጠል YouTube Tab የሚለውን ጽሁፍ እነካዋለሁ። አሁን እንደምትመለከቱት YouTube Tab ብዬ ጽሁፉን ስነካው ቀጥታ ወደ ፔጁ አስገብቶኛል ማለት ነው። ከጎን እንደምትመለከቱት use app የሚል አለ። ቀረብ አድርጌ ላሳያችሁ። እዚህ ጋር እንደምትመለከቱት use app የሚል አለ። እሱን አንዴ ነካ እናድርገዋለን። እንደምትመለከቱት use app የሚለውን button ስንነካ ይህን የሚመስል page ላይ አምጥቶናል ማለት ነው። እንደምትመለከቱት እዚህ ጋር ስለ page ኣችን መረጃ የምንሞላበት ቦታ ነው ማለት ነው።
Select ታድርጋላችሁ። እዚህ ጋር በምትመለከቱት select created page፣ እናንተ አሁን የከፈታችሁትን page እዚህ ጋር ነው select የምታደርጉት ማለት ነው። አሁን ለምሳሌ እኔ select፣ አሁን እንደምትመለከቱት ሱቴክ አሁን የከፈትኩት page ነው ማለት ነው። ሱቴክ የሚለውን እመርጣለሁ ማለት ነው። ከዚያም በኋላ ከጎን እንደምትመለከቱት add page የሚል አለ። Add page የሚለውን ነካ አድርገዋለሁ። እንደምትመለከቱት installation in progress እያለ ነው። Install እያደረገ ነው ማለት ነው። በፍጥነት ነው install የሚያደርገው። በ5 ሰከንድ ውስጥ ነው install የሚያደርገው ማለት ነው። ከዚያም በመቀጠል እንደምትመለከቱት ወደ ፌስቡክ page ኣችን መልሶ አመጣን ማለት ነው። ከዚያም በመቀጠል more የምትለዋን እነካለን። Page ኣችን ላይ zoom አድርጌ ላሳያችሁ። እዚህ ጋር እንደምትመለከቱት more የሚል አለ። More የሚለውን ነካ ስናድርገው ከነዚህ አማራጮች ውስጥ እዚህ ጋር እንደምትመለከቱት ዩቲዩብ የሚል category መጥቶልናል ማለት ነው። ይህም ከዚህ በፊት ገብታችሁ more የሚለውን ነክታችሁ ብትመለከቱ ዩቲዩብ የሚል category አይመጣልንም ነበር። ነገር ግን ዩቲዩብ tab ላይ ገብተን process ኡን በመሙላታችን መጥቶልናል ማለት ነው። ከዚያም በመቀጠል ዩቲዩብ የሚለውን እንነካለን። እንደምትመለከቱት ስንነካ application setting የሚል መጥቶልናል ማለት ነው። አሁን እዚህ ጋር በጣም ጥንቃቄ ማድረግ ያለብን ቦታ ነው። እዚህ ጋር ነው ፎርሙን የምንሞላው ስለ ዩቲዩብ ቻናሎቻችን ማለት ነው። በመጀመሪያው application setting ላይ የሚጠይቀን ምንድነው? YouTube channel ID ይላል። ዋናው እዚህ ጋር አሁን መሙላት የሚያስፈልገን YouTube channel ID፣ የዩቲዩብ ቻናሎቻችን ID ነው ማለት ነው። እንዴት አድርገን ነው የዩቲዩብ ቻናሎቻችንን ID ማግኘት የምንችለው? በመጀመሪያ ወደ ዩቲዩብ application ኣችን እንገባለን። ሞባይል የምትጠቀሙ ሰዎች ወደ ዩቲዩብ ቻናሎቻችን application እንገባለን። ከዚያም በኋላ የዩቲዩብ ቻናሎቻችንን ሎጎ ከላይ እንነካለን እንደምትመለከቱት። ከዚያም በኋላ YouTube channel የሚል አለ። YouTube channel የሚለውን እንነካለን ማለት ነው። ከዚያም በኋላ እላይ የምትገኘዋን ሶስት ነጠብጣብ እንነካታለን። ከዚያም በኋላ share የሚል option ይመጣልናል። Share የሚለውን option እንነካለን። ስንነካው እንደምትመለከቱት ካመጣልኝ አማራጮች ውስጥ copy link የሚለውን እነካዋለሁ ማለት ነው። እንደምትመለከቱት copy link ብዬ ነካሁት። አሁን link ኤን copy አድርጌዋለሁኝ ማለት ነው። ከዚያም በመቀጠል የሆነ ነገር የምትጽፉበት ቦታ እንገባለን። ለምሳሌ ስልካችሁ ላይ notepad ካለ ወይም note መጻፊያ ካለ ወደዚህ application እንገባለን ማለት ነው። ከዚያም በኋላ add text በሚለው ቦታ ላይ በሚጻፍበት ቦታ ላይ ጫን አድርገን በመያዝ paste እናድርጋለን። አሁን እንደምትመለከቱት እዚያ copy link አድርጌ የመጣሁት ይህን ነው ማለት ነው። Paste ሳደርገው እዚህ ጋር እንደምትመለከቱት የዩቲዩብ ቻናሌ link ነው የሚያሳየኝ ማለት ነው። የዩቲዩብ ቻናሎቻችሁ ID ማለት እዚህ ጋር እንደምትመለከቱት UC ከሚለው ጀምሮ ያለው ነው ማለት ነው። ከላይ YouTube channel slash ምናምን ያለው እሱን አናስገባም ማለት ነው። የዩቲዩብ ቻናሎቻችን ID ማለት UC ከሚለው ጀምሮ ያለው ነው ማለት ነው። እሱን ጫና አድርገን በመያዝ select እናደርጋለን። UC ከሚለው እስከ መጨረሻው ድረስ ያለውን text select እናደርጋለን ማለት ነው። ከዚያም በመቀጠል ከላይ ኮፒ የሚል ይመጣልናል። ኮፒ የሚለውን button እንጫነዋለን ማለት ነው። ከዚያም በኋላ ወደ ፌስቡክ page ኦቻችን ተመልሰን እንገባለን ማለት ነው። አሁን እንደምትመለከቱት YouTube channel ID በሚለው box ውስጥ ያለውን ነገር እንጠርግና ጫን አድርገን እንይዛለን። ከዚያም በኋላ paste የሚለው ይመጣልናል። ከዚያም paste እናድርገዋለን ማለት ነው። አሁን እንደምትመለከቱት የዩቲዩብ ቻናሌ ID በዚህ መልኩ ገባ ማለት ነው። Copy paste ማድረግ ባትፈልጉም እያያችሁ መጻፍ ትችላላችሁ ማለት ነው። Paste ካደረጋችሁ በኋላ እያያችሁ UC እያላችሁ እያያችሁ መጻፍ ትችላላችሁ። ነገር ግን capital letter፣ small letter እና number ኦችን መጠንቀቅ መቻል አለባችሁ ማለት ነው። ከዚያም በመቀጠል ወደ መጨረሻ አካባቢ ስንመጣ autoplay እና load more videos የሚል አለ። እዚህ ጋር እንደምትመለከቱት ሁለቱም no no ይላሉ። እነዚህን ሁለቱም best feature ኦች ስለሆኑ yes yes እናድርጋቸዋለን ማለት ነው።
ከዚያም በኋላ እንደምትመለከቱት በመጨረሻም save settings የሚል አለ። Save settings የሚለውን እንነካለን ማለት ነው። በቃ ከዚህ በኋላ ምንም አይነት step አይጠብቀንም፣ ጨርሰናል ማለት ነው። እስቲ አሁን ተመልሰን እንመልከት። እንደምትመለከቱት የዩቲዩብ ቻናሌ ወደ ፔጄ መጥቶልኛል ማለት ነው። እዚሁ የዩቲዩብ ቻናሌን ቪዲዮ ማጫወት እችላለሁ። እንደምትመለከቱት የዩቲዩብ ቻናሌን ቪዲዮ እያጫወትኩት ነው ማለት ነው። እንደምትመለከቱት ሌላ ቪዲዮንም suggest እያደረገልኝ ነው ማለት ነው። በዚህ መልኩ የዩቲዩብ ቻናሎቻችሁን ከፌስቡክ ጋር ማገናኘት ትችላላችሁ ማለት ነው። አሁን ያሳየኋችሁ step ሊከብዳችሁ ይችላል። ነገር ግን ቪዲዮን ደጋግማችሁ ስትመለከቱት step ኡ ቀለል ይላል ማለት ነው።
ውድና የተከበራችሁ የሱቴክ የዩቲዩብ ቻናሌ ቤተሰቦች፣ የዛሬም ቪዲዮ እንደተመቻችሁ ተስፋ አድርጋለሁኝ። ሀሳብ አስተያየት፣ እንዲሁም ደግሞ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ቪዲዮ ደግሞ ከተመቻችሁ like ማድረግ እንዳትረሱ። የዩቲዩብ ቻናል መስራት የሚፈልጉ ሰዎች ካሉ የኔም ቪዲዮ ደግሞ share ማድረግ እንዳትረሱ። ከሌላ ከአሪፍ ፕሮግራም ጋር እስክንገናኝ ድረስ መልካም ጊዜ ይሆንላችሁ እያልኩኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።